እሺ፣ እስቲ ዛሬ ዳኛ ይታይን ለመጀመሪያ ጊዜ በእሑድን በኢቢኤስ ላይ እንጋብዛት።
አምና ካስታወሳችሁ የቅርጫ በሬ ጠፍቶ ኃይለኛ ክርክር ነበር። ሻጩና ገዢው ኃይለኛ ጭቅጭቅ ነበረ። የመጨረሻው ውሳኔውንም አይተናል። በዚህ ደግሞ እንግዲህ በአውደ ዓመት ምን አይነት ክስ አለ ካላችሁ ያው አከራይ ለተከራይ መብራት አጠፋ፣ ምክንያቱ ምንድን ነው? አጠቃላይ ያለውን ነገር በዳኛ ይታይ የፍርድ ቤት ውሎ ነው የምናየው። ወደ ዳኛ ይታይ እንለፍ። መልካም በዓል ይሁንላችሁ።
በዚህ ፕሮግራም ላይ የምታዩት ውሎች እውነተኛ የፍትሐ ብሔር ክርክሮች ናቸው። ከዳኛ ይታይ ጣሴ በስተቀር በቪዲዮ ላይ ከሳሽና ተከሳሽን ወክለው የቀረቡት ተዋንያን ሲሆኑ ዳኛ ይታይ በሙያቸው ዳኛ ናቸው። ዛሬ በዳኛ ይታይ የችሎት ውሎ ተከሳሽ ወይዘሮ መሳይ ተፈራ በከሳሽ ወይዘሮ ታለማሁ ቤት ተከራይ ናቸው። በእኛ መልካምነት ሁለት ሆነው ገብተው ስድስት ሆነዋል። ነገር ግን የመልካምነቴ ክፍያ በአዲስ ዓመት ዋዜማ እኔን ለማናደድ ያለ ወትሮዋ አራት ዶሮ ገዝታ በእኔ መብራት ልትሰራ ማሰቧ ስላናደደኝ መብራቱን ቆረጥኩባት። እሷም ለበቀል በእንጨት ምድጃ በመጠቀም ባለቤቴን ለበሽታ ቤቴን ደግሞ በእሳት ጉዳት አድርሳበታለች። በዓልን ቤት ውስጥ ሳይሆን በሆስፒታል ነው ያሳለፈው። ስለዚህ ለሕክምና ያወጣነውን ወጪ ትክፈለኝ በማለት አቤት ብለዋል። ተከሳሽ ወይዘሮ መሳይ በበኩላቸው እንግዶች ለምሳ ስለጠራሁ እንጂ በተወደደ ዶሮ እሳቸውን ለማናደድ ብዬ አንድ ዶሮ በ700 ብር ሂሳብ እንዴት እገዛለሁ? መብራት ሲቆርጡብኝ እንደ ጥሩ አጋጣሚ ቆጥሬው ዶሮ እንዲጣፍጥልኝ ብዬ በእንጨት አበሰልኩት በማለት ቃላቸውን አሰምተዋል። ፍርዱ ምን ይሆን? አብረን እንከታተለው።
ምንድን ነበር ስምምነታችሁ?
ተከራይ በዶላር ነው የሚከፈለው ያለው ማን ነው?
አራት ዶሮ ገዝታ ስትመጣ በእኔ ኤሌክትሪክ ልታንቦለቡል ነው።
እንደ ድሮ በከሰልና በእንጨት ላብስል?
ለእኔ ያስረዱኝ። እንደምን ዋላችሁ። ችሎቱ በዳኛ ይታይ ኤሌክትሪክ ስራ ጀምሯል። ከሳሽ ወይዘሮ ታለማው አለሙ፣
አቤት።
ተከሳሽ አቶ ተመስገን አያሌው እና ወይዘሮ መሳይ ተፈሪ
አቤት።
ቀርባችኋል። ያው ጥሩ። ያው መዝገቡ ለዛሬ የተቀጠረው ከሳሽ ባቀረቡት የክስ አቤቱታ መነሻነት ነው። ተከሳሽ በአዲስ ዓመት ዋዜማ ለበዓል ዶሮ እና የበዓል ዝግጅት በሚያደርጉበት ሰዓት የእንጨት ምድጃ በመጠቀማቸው በቤቴ ላይ እሳቱ ተቀጣጥሎ ጉዳት አድርሷል። ጭሱንም በአግባቡ ያልተቆጣጠሩት ስለሆነ ሙሉ ለሙሉ በሚባል ሁኔታ በመስኮት በቤቴ ገብቶ የአስም በሽተኛ የሆነው ባለቤቴ ላይ ከፍተኛ ጉዳት አድርሷል። ስለሆነም ለሕክምናና ቤቱ በተቃጠለበት በጉዳት ያወጣሁትን ካሳ ሊከፍሉኝ ይገባል የሚል አቤቱታ አቅርበዋል።
አዎ ልክ ነው ክቡር ፍርድ ቤት።
እስኪ ምን ነበር የተፈጠረው አስረዱኝ።
እኔ ግን የከሰስኩት እሷን ብቻ አይደለም ባለቤቷን ጭምር ነው።
ባለቤቱ አልቀረቡ?
ባለቤቴ በስራ ምክንያት አልቀረበም። እኔ እሱን ወክዬ ቀርቤያለሁ።
ያው ባል ለሚስቱ ሚስት ለባሏ ያለምንም ውክልና ሕግ ስለሚፈቅድ ቆመው መከራከር ስለሚችሉ የባለቤታቸው አለመቅረብ በዚህ ላይ የሚያመጣው ነገር የለም። እሳቸው ባለቤታቸውን ወክለው መከራከር ይችላሉ። ምንም ችግር የለውም። ስለዚህ ቀጥሉ እርስዎ ክርክሮት።
እንግዲህ ወይዘሮ መሳይና አቶ ተመስገን እኔ ቤት ተከራይተው ሲኖሩ ይኸው 4 ዓመት ሆኗቸዋል። ሁለት ሆነው ገብተው ስድስት ሆነዋል። ይህ ሁሉ ታዲያ እኛ መልካም ሰዎችና ጥሩ ሰዎች በመሆናችን አይደለም? ያው ሁሉ ሰው እንደሚያውቀው ነገሮች ሁሉ ጣራ ነክተዋል። እያንዳንዱ ሸቀጥ ያልጨመረ ነገር የለም። በየጊዜና በየሰዓቱ ነው የሚጨምረው። ታዲያ ይህንን ተከትሎ እኛም በየጊዜውና በየወሩ የቤት ኪራይ ጨምሮ ማለት አይቻልም።
ክቡር ፍርድ ቤት፣ እኔም ሆንኩ ባለቤቴ የወር ደመወዝተኞች ነን። ከየት አምጥተን ነው በየሰዓቱ ለእነሱ ቤት ኪራይ የምንጨምርላቸው? ለዚህ ነዋ በውሃ ቀጠነ ሁሉ ነገር ሲፈልጉኝ የነበረው። በዚህ ላይ ለአከራይ ብቻ ነው ተለይቶ ኑሮ የሚጨመረው።
ተከራይ በዶላር ነው የሚከፈለው ያለው ማን ነው? ሁላችንም እዚህ ኢትዮጵያ ውስጥ አይደለም እንዴ የምንኖረው? 4500 ብር ከፍልበት የነበረውን ቤት ኪራይ ዛሬ ላይ ይኸው 11,000 ብር እየከፈልኩ ነው የምኖረው። ከዚህ በላይ ምን ላድርግ?
ሀሳቦትን ጨርሰዋል?
አዎ።
ከዚህ በኋላ እድል ሳልሰጦት አቋርጠው ገብተው ሀሳቦትን አይግለጹ። የራሱ ተራ የሚሰጡት አለ። በዛ ሰዓት የሚፈልጉትን ሀሳብ ከክሱ ጋር ተያያዥነት ያለውን መልሶትን መስጠት ይችላሉ። ይቀጥሉ ወይዘሮ ታለማ።
ክቡር ፍርድ ቤት፣ እኔ አሁን የቤት ኪራይ ጨምሪልኝ የሚል ቃል ወጣኝ? እንዲሁ እኮ ነው የተባለችውን ትታ ያልተባለችውን ዝም ብላ የምትለው። እኛ ያልነው እባካችሁ የኤሌክትሪክ አጠቃቀማችሁን ቀንሱ፣ ቆጥቡ፣ አስተካክሉ ነው ያልነው። በፊት 200 ብር 300 ብር ስከፍል የነበረው አሁን 1000 ብር ይዤ ሄጄ 5 ሳንቲም 5 ሳንቲም ሳልመልስ ነው ወደ ቤት የምመለሰው።
የውሃና የመብራት አከፋፈልና አጠቃቀማችሁ ምንድን ነበር ስምምነታችሁ?
ኧረ ምንም ስምምነት የለንም። ውሃውንም መብራቱንም እኔው ነኝ የምከፍለው። ለዚህ አይደለ እንዴ ኤሌክትሪኩን 24 ሰዓት ሙሉ ሰክታ ስታንቦለቡሎ የምትቆየው? ታዲያ በዚህ አይነት እንዴት ነው 1000 ብር ይዤ ሄጄ የሚጠቅመኝ? በዛ ላይ ደግሞ እባካችሁ ይሄ ነገር ግፍ አለው፣ መብራትም ሆነ ግፍ ነው። ነገ ጠዋት እናንተን ቤት ይኖራችሁና ግፍ ነው የምታቆዩት ብዬ ብነግራቸው ማን ይሰማኛል? ታዲያ እኔም ሆንኩ ባለቤቴ በዚህ የተነሳ ነው አንድ ምድጃ የነበራትን ሁለት ገዝታ ስትመጣ ከኤሌክትሪኩ ከገመዱ ላይ የቆረጥንባት።
መስመሩን ያቋረጡት መቼ ነው? መብራቱን የቆረጡት የምድጃውን ነው ወይንስ የመብራቱን ነው? ወይም ሁለቱንም ነው አጠቃላይ የቆረጡት? እንዴት ነው እስቲ ያስረዱ።
የተቆረጠውማ በአዲስ ዓመት ዋዜማ ነው። እኔን ለማናደድ ብላ፣ እኔን ለማበሳጨት ብላ፣ እርር ድብን ብትበል ብላ በዓመት በዓል ምድር ወትሮ አድርጋ የማታውቀውን አራት ዶሮ ገዝታ ስትመጣ በእኔ ኤሌክትሪክ ልታንቦለቡል ነዋ አንቦልቡላ ልትሰራ አራት ዶሮ ገዝታ ይዛ ትመጣለች። ከዚህ በላይማ እኔ አልታገስም ብዬ እኔና ባለቤቴ ሄድንና ከመስመሩ አንድ መስመር ነው ያለው፣ ሁለቱንም ቆረጠ።
የተጨማሪ ምድጃ አስገብተዋል እየተባለው ስለሱ ምን ይላሉ?
እሳቸው ሊሰሙን አልፈለጉም እንጂ ምድጃውን የቀየርነው ለእሳቸው ብለን ነው። መብራት እየቆጠረብኝ ነው ብለው ሲሉ ከባለቤቴ ጋር ተነጋግረን ባለቤቴ ከኃይል አቅርቦት ጋር ተያያዥነት ያለው ስራ ስለሚሰራ የተሻለ ኃይል ይቆጥባል የተባለው ምድጃን የቀየርነው። ጁስ እንኳን ስፈጭ ድምፅ እንዳይሰማ ብዬ በፎጣ አፍኜ ነው። ልጆቼ ጁስ እያማራቸው በግርድፉ ከትፌ ነው የምሰጣቸው። ልጆቼንም እየጎዳዋቸው ነው።
እናንተ ብቻ ብልጣብልጥ፣ እኔ አልተማረችም አታውቅም ብለው እኮ ነው። በፊት አንድ ምድጃ ነበር የሚጠቀሙት፣ አሁን ሁለት ምድጃ አደረጉ። በዛ ላይ ደግሞ ቀኑን ሙሉ አንዴ ቡና ማሽኑን፣ አንዴ የጁስ መፍጫውን፣ አንዴ ይሄ ፀጉሯን እንዲህ የምትሰራበትን፣ በዛ ላይ ደግሞ ኤሌክትሪክን እየሰካች ፉሏ እኮ ነው ያደረገችው። ገላዋ የምትታጠቡ በሙቅ ውሃ ሰክታ። እኔ ከየት አምጥቼ ነው የምከፍለው? እኔ እንኳን አከራዋ እንዳንቺ ፈጭቼ ተጠቅሜ ጠጥቼ አላቅም። ጁስ ፈጭቼ አላቅም። እኔ የማከራየው እንኳን እንደሷ ተጠቅሜ አላቅም።
ታዲያ በነፃ ነው እንዴ የምኖረው? ከፍዬ ነው እኮ።
ቆይ ለእኔ ነው ወደዚህ ተራ ሲደርስ ነው ለእኔ ነው መልስ መስጠት ያለብሽ፣ ለእሳቸው አይደለም። መሰረታዊ የሆኑ አገልግሎቶችን ማቋረጥ ይቻላል እንዴ? እንዴት ነው የቤት ኪራይ ውል ስምምነታችሁ ውሃና መብራትን አጠቃሎ ነው አይደለ የሚከፍሉት?
አዎ ልክ ነው፣
ከእርስዎም ክርክር እንደገባኝ ከሆነ ውሃውንም መብራቱንም ከቤቱ ኪራይ ጋር አብሮ የሚታሰብ ነው።
ልክ ነው። እንደሱ ነው የተዋዋልነው። ግን እሷ በዛ ከአቅሜ በላይ ሆነ። እኔ ከቤት ኪራይ ከምትሰጠኝ ውጪ የኤሌክትሪክ ፍጆታዋ በጣም ብዙ ነው። እማታረገው ነገር የለም። አብሶ እኔ ወጣ ስልላት እማትሰካው ነገር የለም። እኔ ታዲያ ከየት አምጥቼ ነው የምከፍለው?
ከማቋረጥ ይልቅ የሚቆጥረውን አንድ ላይ በጋራ ለመክፈል ተነጋግራችሁ መግባባት አልቻላችሁም ነበር?
አረ ምንም አልተግባባንም እንዴ! በዚህ በኑሮ ውድነት ይሄን ያህል ኤሌክትሪክ እየከፈልኩኝ እንዴት ነው የሚቻለው? እሷ እኮ ብዙ ነገር እኮ ነው የምትጠቀመው። ምድጃውን ስላት በዚህ ጋር ሌላ ነገር ትሰካለች፣ ሌላ ነገሩን ስላት ሌላ ነገር ትሰካለች። እኔ ታዲያ ቤት በምን አቅሜ ነው የምከፍለው? የመጣው የምትሰጠኝን ገንዘብ በጠቅላላ ከሱም አልፎ ተርፎ በቃ ሁሉ ነገር በኤሌክትሪክ ስለምሰራ እንዳለ ብሩን ለኤሌክትሪክ ነው የምከፍለው። ታዲያ እችላለሁ እንዴ እኔ?
ይቀጥሉ ተከሳሽ።
ዋናው ነገር ባለ አንድ ወይ ባለ ሁለት መሆኑ ሳይሆን ምን ያህል ኃይል ይቆጥባል የሚለው ነው። ባለቤቴ ከባለሙያ ጋር ተነጋግሮ የተሻለ ኃይል ይቆጥባል የተባለውን ምድጃ ነው የቀየርነው። እሳቸውም አንዳንድ እቃዎችን እንዲቀይሩ ስንመክራቸው ነበር። አሻፈረኝ አሉ እንጂ አማራጭ ባጣ ነው በእንጨት ማብሰል የጀመርኩትኝ። እንደ ድሮ ጋዝ ወይም ኢታኖል በቀላሉ አይገኝም። እንደ ድሮ በከሰልና በእንጨት ላብስል?
እናንተ እኮ ወይ ሰው አትፈሩ ወይ አምላክን አትፈሩ። እዛው ላይ ቢቻላችሁና አቅሙ ቢኖራችሁና ባልከታተላችሁ እዛው ላይ ምድጃው ላይ 24 ሰዓት ተጥዶላችሁ እዛው ብትበሉ ነው የምትመርጡት።
ለእኔ ያስረዱኝ። ወደዚህ ወይዘሮ ታለማው ለእኔ ያስረዱኝ።
በዛ ላይ ደግሞ ክቡር ፍርድ ቤት ድሮ ሞኝ አግኝተው እኔ ገደል ሊከቱኝ ነው እንጂ ድሮ ከ10 ዓመት በላይ የተጠቀምኩበትን እቃ በአዲስ እቃ ቀይሪ፣ በአዲስ ኮልኮሌ ቀይሪ ብለው የሚመክሩኝ እኔ ሞኝ መሰልኳችሁ?
ከሳሽ ኤሌክትሪክ መስመሩን ለማቋረጥ እንደ ሁለተኛ ምክንያት አድርገው ያቀረቡት ተጨማሪ ስራ ለመስራት ተነሳስታለች በሚል ነው። በማስረጃነትም አራት ዶሮዎችን ገዝታለች። ስለዚህ አራት ዶሮዎች ሲሰራ ኤሌክትሪክ በጣም ስለሚቆጥር ነው ኤሌክትሪኩን ያቋረጥኩት በማለት ነው እያቀረቡ ያሉት እና እዚህ ላይ ምን ይላሉ?
እንዴት ብዬ በተወደደ ኑሮ ያለ እቅዴና ያለ ዝግጅት ለእሳቸውን ለማናደድ ብዬ ዶሮ ልሰራ እነሳለሁ? አንድ ዶሮ እኮ ከ700 ብር በላይ ነው። ወይስ የእሳቸው ቆጣሪ እንዲጨምር ብዬ ነው እኔ የተጨማሪ ዶሮ የምገዛው? እንደዚህ ማሰባቸው ራሱ ያሳዝናል። እኔ እሳቸው ቤት ተከራይቼ ስኖር እንደ እናትና ልጅ ነበርን። ዛሬ ግን ይኸው ተቀያየምን በሚል ሰበብ ያለ ባህሪ ስም እየሰጡኝ ነው። በዛ ላይ ዶሮ እንዲጣፍጥልኝ ብዬ በከሰል ነው እያበሰልኩ ያለሁት። ከዚህ በላይ ምን ላድርግ?
ለእኔ ያስረዱኝ።
በጽሁፍ መልሴም እንዳስረዳሁት ጸቡ የተጀመረው እሳቸው እንደሚሉት አይደለም፣ መብራት ስላቋረጡብኝ ነው።
መቼ ነው መብራት ያቋረጡብን?
በዓመት በዓል ዋዜማ ብዙ ዝግጅት አለብኝ፣ ስንት ስራ አለ። መጀመሪያ ከመብራት ኃይል የጠፋ መስሎኝ ነበረ። ሳይ እነሱ ቤት እንጀራ እየተጋገረ ነው። እንዴት ነው እናንተ ጋር እንጀራ እየተጋገረ ነው፣ መብራት እኛ ቤት የለም ብዬ ስላቸው እንዳቋረጡት የነገሩኝ። በዓመት በዓል ዋዜማ መብራት መቋረጥ አለበት? ስንት ስራ አለብኝ፣ ስንት ዝግጅት አለ።
ወደ ሌሎች አማራጮች ከመግባቶት በፊት መብራቱን እንዲቀጥሉሎት መግባባት ወይም መነጋገር አልቻላችሁም ነበር?
ሞክሬያለሁ። ለውጥ አላመጣ ስላለኝ ነው በእንጨት ማብሰል የጀመርኩት። እንግዶች ጠርቻለሁ፣ መብራት የለም፣ አላበሰልኩኝም፣ አትምጡ አይባል ነገር።
ያው ተከሳሽ እያቀረበ ያሉት አንደኛ በእንጨት ምድጃ በማብሰሉና ለበዓል ዋዜማ ስራ በመስራቱ ምክንያት ቤቴ በእሳቱ ተቀጣጥሏል፣ በዛም ጉዳት ደርሶብኛል፣ ለጉዳቱ ካሳ ይከፈለኝ እያሉ ነው። ሁለተኛ ደግሞ በጭሱ ምክንያት ቤት ውስጥ ጭሱ በመግባቱ በባለቤቴ ላይ የጤና ችግር ደርሶባቸዋል፣ ስለዚህ ለሕክምና ያወጣሁትንም ወጪ ሊከፍሉኝ ይገባል እያሉ ነው። እሱ ላይስ ምን ይላሉ?
በቅድሚያ እንጨት የማቀጣጠል ሀሳብ አልነበረኝም። እሳቸው በበዓል ዋዜማ መብራቱን ሲያቋርጡት ባለቤቴ ተናግሯቸው አምባጓሮ እንዳይነሳ በዓልን በሰላም ላሳልፍ ብዬ ወዲያው ወደ አማራጭ ገባሁ። ጊዜው ክረምት ነው። ደረቅ ተብሎ የሚገዛ እንጨት እንኳን ይጨሳል። ሌላ አማራጭ እንዳልፈልግ ግቢው ጠባብ ነው፣ እቤት ውስጥ ካላደረግኩት በስተቀር። ስለ እውነት እሳቸውም የሚመሰክሩ ከሆነ አራስ ልጅ ቤት ውስጥ አስቀምጬ በእንጨት ስጨናበስ አራሩልኝም። ይባስ ብለው ባለቤቴን ያሳመምሽው አንቺ ነሽ ብለውኝ ያረፉት። ጭሱ ምንም ጉዳት አላደረሰም። ኮርኒሱን ያጠቆረው ኮርኒሱን ይለቃል ብዬ ስሞክረው አልለቅም አለኝ። ከዛ ውጭ እኔ ንብረት ላይ ነው እንጂ እሳቸው ጋር ምንም ያደረሰባቸው ጉዳት የለም። ባለቤታቸውም ቢሆን አስም በሽተኛ ናቸው። ክረምቱ ከብዷቸው ነው እንጂ የታመሙት ከኔ ጭስ ጋር ምንም የሚያገናኘው ነገር የለም።
ተሯሩጠን ባንደርስ ኖሮ ቤቱን በጠቅላላ አጋይተው አልነበረ? የዛን ቀን ጠዋት ባለቤቴ ደህና አልነበረ? ኤሌክትሪኩን ያቋረጠው እሱ አይደል? በአንቺ ጭስ የተነሳ ባለቤቴ ውስጡ ገብቶ ጭስ በጭስ ሆኖ ሊገለው የነበረው።
ጭሱን ያቀጣጠለችው ሰራተኛዬ ናት። እኔ ዞር ስል እንቅልፍ አንገላቷት ስለነበረ እሳቱ ተቀጣጠለ። ሆኖም ግን ምንም ጉዳት ሳያደርስ ተቆጣጥረነዋል።
ወይዘሮ ታለማው ደረሰብኝ የሚሉትን የጉዳት መጠን እስቲ ያስረዱ።
እንግዲህ ባለቤቴ ላይ የደረሰው ጉዳት ጭሱ ስለገባ ለሆስፒታል ያወጣነው ወጪ ካርድን ጨምሮ 15,350 ብር ነው። ሌላው ደግሞ እቤቱ ላይ የደረሰው ጉዳት ያው ባለሙያ አምጥተን እንዳስገመት ነው 50,000 ብር ነው ብሎናል።
50,000 ብር?
አዎ 50,000 ብር ነው አለ።
እንዴ! በእኔ ገንዘብ ቤቱ ልገነቡት ካልሆነ በስተቀር 50,000 ብርማ አይሆንም።
ቆይ ቆይ፣ ስነ ስርዓት ለእኔ ወደዚህ ያስረዱኝ፣
በፍጹም 50,000 ብር አይሆንም።
እንግዲህ ባለሙያ የገመተው 50,000 ብር ነው አለ።
ለእኔ ያስረዱኝ ወደዚህ።
ለዛውም ተጨማሪ ነገር ሳይኖረው አይቀርም። ይሄ ብቻ ላይበቃው ይችላል። በዛ ላይ ደግሞ እቤት ውስጥ የገባው ጭስ ልብሶችን በጠቅላላ ጭስ በጭስ አድርጎ ጥላሸት አድርጎ እኔው ራሴ ነኝ እያወጣሁ ያጠብኩት።
ክቡር ፍርድ ቤት ሆን ብለው 3 ቀን ያለ መብራት እኛን ስላቆዩ ሊጠየቁልኝ ይገባል። አመት በዓል ነው።
ብዙ ብዙ ዝግጅቶች አሉብኝ። ብዙ ነገር ፍሪጅ ማስገባት አለብኝ። ብዙ ነገር እንዲበላሽብኝ ስላደረጉኝ በዚህም እንዲጠየቁልኝ እፈልጋለሁ።
ከመብራት መቋረጥ ጋር ተያይዞ ደረሰብኝ የሚሉትን ጉዳት በጽሁፍ አስገብተዋል?
አላስገባውም። ነገር ግን ከአንድ በግ ላይ ትንሽ ነው የበላንበት፣ እንዳለ ተበላሽቷል።
በስነ ስርዓት ያስረዱኝ።
ደግሞ ብለሽ ብለሽ በግም ግዙልኝ ልትይ ነው?
ሳቆትን ትተው። ወይዘሮ ታለማ፣ ወይዘሮ ታለማ፣
በግም እንድንገዛልሽ አማረሽ?
ወይዘሮ ታለማ ለእኔ ያስረዱኝ። ሳቆትን ፌዞትን ትተው ለእኔ ያስረዱኝ። ወደዚህ
አይ እሷ እኮ የምትለው በግም ግዙልኝ ነው። ጉድ እኮ ነው። በጣም እኮ ጉድ ነው። ጉድ ሳይሰማ መስከረም አይጠባ የሚባለው የዚህን ጊዜ ነው።
ጥሩ። ያው ፍርድ ቤቱ የቃል ክርክራችሁን አድምጧል። ለውሳኔ አሰጣጥ ይረዳኝ ዘንድ ግምቱ የቤቱ ተቃጥሏል የተባለውን እርስዎ ያቀረቡት የ50,000 ብር ግምት አለ። በሱ ግምት ላይ 50,000 ብር አያወጣም እያሉ እየተከራከሩ ስለሆነ ለእኔም ለውሳኔ አሰጣጥ እንዲረዳኝ ገለልተኛ የሆነ በሁለታችሁም ወገን ባላችሁበት ሁለታችሁም ባላችሁበት ሌላ ባለሙያ መጥቶ ገምቶ ግምቱን ለችሎቱ እንድታቀርቡ ነው ፍርድ ቤቱ ትዕዛዝ የሰጠው። ያው የዕለቱ ስራ በዚሁ ተጠናቋል። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ወይዘሮ ታለማው አለሙ፣
አቤት።
ተከሳሽ አቶ ተመስገን አያሌው፣ ወይዘሮ መሳይ ተፈራ።
አቤት።
ያው መዝገቡ ለዛሬ የተቀጠረው የባለሙያ አስተያየት ለመቀበል ነው። ያው ሁለታችሁም አንድ ላይ ሆናችሁ ጉዳት ደረሰ የተባለውን ቤት አይታችሁ ባለሙያ ገምቶ ውጤቱን ለመጠባበቅ ነው። ባለሙያ አግኝታችሁ በጋራ ሆናችሁ አስገምታችሁ ውጤቱን ይዛችሁ ቀረባችሁ።
አዎ ይዘን ቀርበናል።
እስኪ ጥሩ። ፍርድ ቤቱ መዝገቡ መርምሮ ውሳኔ ይሰጣል። እስከዛው አረፍ አረፍ በሉ። ፍርድ ቤቱ መዝገቡ መርምሮ ተከታዩን ውሳኔ ሰጥቷል። ውሳኔውን በንባብ እናሰማለን። ፍርድ ቤቱ የከሳሽና የተከሳሽን ክርክር አድምጦ የሚከተለውን ጭብጥ ይዟል። ተከሳሽ በከሳሽ ላይ ለደረሰው የጤናና የንብረት ጉዳት ኃላፊ ናቸው ወይንስ አይደሉም? ኃላፊ ናቸው ከተባለ የቀረበውን የጉዳት ካሳ ሊከፍሉ ይገባል ወይስ አይገባም የሚለውን በመያዝ ውሳኔ ሰጥቷል። ፍርድ ቤቱ በከሳሽና በተከሳሽ መካከል የተፈረመ የቤት ኪራይ ውል መኖሩን አረጋግጧል። ከሳሽ ተከሳሽ ለአዲስ ዓመት ዋዜማ የበዓል ዝግጅት በእንጨት በመጠቀም በጭሱ በባለቤቴ ጤና ላይ ጉዳት እንዲደርስበትና በቤቱም በእሳት ቃጠሎ ጉዳት እንዲደርስ ስላደረጉ ለባለቤቴ ለሕክምና እንዲሁም ለቤት ማስጠገኛ በድምሩ ብር 64,350 ብር ከፍለው ቤቴን ይልቀቁልኝ በማለት ተከራክረዋል። የቤት ኪራይ ውል የመብራትና የውሃን አገልግሎት ክፍያ በአከራይ እንደሚሸፈን ይገልጻል። ሆኖም ግን አከራይ ያለ ተከራይ ስምምነት መሰረታዊ የሆነውን የመብራት አገልግሎት ለማቋረጥ የወሰዱት እርምጃ ፍርድ ቤቱ የዜጎችን መሰረታዊ አገልግሎት የማግኘት መብት የሚያሳጣ በመሆኑ ተገቢ ሆኖ አላገኘውም። ፍርድ ቤቱ ምንም እንኳን ተከሳሽ በእንጨት ተጠቅመው ምግብ ለማብሰል የተገደዱበትን ሁኔታ እንዳለ የአእምሮ ግምት ቢወስድም የቤት ቃጠሎ በተከሳሽ ቸልተኝነት የተከሰተ መሆኑን ለጉዳቱ ኃላፊ ናቸው ብሏል። በባለሙያ ተጠንቶ እንደቀረበው የጉዳት መጠኑ 50 ሺህ ብር ነው። ለዚህም ጉዳት በሕግ ኃላፊ የሆኑት ተከሳሽ ሊከፍሉ ስለሚገባው የካሳ ልክ ለመወሰን ፍርድ ቤቱ በፍትሐብሔር ሕግ ቁጥር 2092 መሰረት አካባቢያዊ ሁኔታዎችን ሁሉ በተለይ ጉዳት እንዲደርስ ጥፋተኞቹ የተባበሩበትን መጠን እንዲሁም እነዚህን ጥፋቶች የእያንዳንዳቸውን ከባድነት ከግምት ውስጥ አስገብቷል። የከሳሽ መሰረታዊ የሆነውን የመብራት አገልግሎት ማቋረጥ ለደረሰ ጉዳት የተጫወተውን ሚና ከግምት ውስጥ በማስገባት ፍርድ ቤቱ በባለሙያ ተገምቶ ከቀረበ ውስጥ ተከሳሽ ከፊሉን 25 ሺህ ብር እንዲከፍሉ ወስኗል። በከሳሽ ባለቤት ላይ ደረሰ የተባለውን የጤና እክል በሚመለከት የሐኪም ቤት ማስረጃ ጉዳት ስለመድረሱ ቢያመለክቱም የደረሰው ጉዳት ግን የዛን ቀን በነበረው የእንጨት ጭስ ምክንያት ብቻ ስለመሆኑ ማረጋገጫ መስጠት አልቻሉም። በፍትሐብሔር ሕግ ቁጥር 21024 ላይ በግልጽ እንደሰፈረው የጉዳቱ መፈጸም የሚያጠራጥር በሆነ ጊዜ ማንኛውም የጉዳት ካሳ እንዲከፈል ለማድረግ እንደማይቻል ይደነግጋል። በዚሁ መሰረት ከሳሽ ይከፈለኝ ብለው ያቀረቡት የሕክምና ወጪ ፍርድ ቤቱ አልተቀበለውም። ውሳኔ፦ ተከሳሽ በከሳሽ ቤት ላይ ለደረሰው የቃጠሎ ጉዳት ካሳ 25 ሺህ ብር ይክፈሉ። ከሳሽ መሰረታዊ የሆነውን የመብራት አገልግሎት እንዲቀጥሉ ከዚህም በኋላ በምንም መንገድ እንዳያቋርጡ ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።